የደቡብ ብልጽግና ፓርቲ ሴቶች ሊግ አስተባባሪዎችና በየደረጃው ያሉ የሊጉ ጽህፈት ቤት አመራሮች የ2013 እቅድ አፈጻጸምን ገምግመው የ2014 መነሻ እቅድ ላይ ውይይት አድርገዋል። በ2013 ምርጫው በሰላም እንዲጠናቀቅ በአረንጓዴ አሻራ፣ በህግ ማስከበር፣ በደም ልገሳና በመከላከያ ድጋፎች፣ በህዳሴ ግድብ የቦንድ ግዢ ሊጉ በጥንካሬ የተገበራቸው ጉዳዮች መሆናቸውን የተናገሩት የደቡብ ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ነኢማ ሙኒር በቀጣይም የሴቶችን ንቁ ተሳትፎና ተጠቃሚነትን ለማረጋገጥ በትኩረት እንደሚሰራ አብራርተዋል።
ያስመዘገብናቸውን ጥንካሬዎች እንደተጠበቁ ሆኖ አሁን ፊታችንን ወደ ተሳትፎና ተጠቃሚነት፣ ዋናው ተጠቃሚነቱ ላይ ፊታችንን እናዙር። በተለይ በኢኮኖሚው ዘርፍ ላይ አሁን ባለው ሁኔታ ላይ ሴቶቻችንን ሙሉ በሙሉ ፊታቸው ወደ ኢኮኖሚው ላይ፣ ወደ ጓሮቻው ማዕከል ያደረገ፣ ወደ ምርታማነት ላይ፣ የተሟላ ፓኬጅ መጠቀም ላይ focus አድርጎ መሄድ እንዳለባቸው ትልቅ አቅጣጫ የሚቀመጥበትን መድረክ ነው። በጣም በርካታ ጎጂ ልማዳዊ ድርጊት፣ እናትን የሚጎዳ፣ ሕፃንን የሚጎዳ ተግባር ሰፊ ስለሆነ ይሄን አስተሳሰብ ግንባታ እኛንን በደንብ አጠናክረን የምንሄደውና ይህን ቀጣይ አጠናክረን የምንሄድ ይሆናል።
የገቢዎች ሚኒስቴር ሚኒስቴር ዴኤታና የፌዴራልና የደቡብ ብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀሌ እንደ ሀገር በተከናወኑ ተግባራት ላይ የሴቶች ሊግ ሚናው የጎላ መሆኑን አስታውሰው ከዚህ ቀደም የነበሩ ጉድለቶችን በማረም በቀጣይ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ በትኩረት ሊሰራ ይገባልም ብለዋል።
የተነሱትን ችግሮች ለቅመን እኛ ምንፈታውን ማለት ነው። መንገድ ምናምን ብሎ ማንጠልጠል አያስፈልግም። እኛ ምንሰራውን ጓሯቸውን ማዕከል ያደረገ የኢኮኖሚ ልማት እንቅስቃሴ ላይ፣ የጤና ተሳትፎና ተጠቃሚነት ላይ፣ በጤና ተቋም ወሊድ ላይ፣ ክትባት ላይ፣ የቤተሰብ ምጣኔ ላይ፣ ትምህርት፣ ራሳቸውን ከመሀይምነት ነፃ የሚያደርጉበት ትምህርት ላይ፣ የተግባር ተኮር ጎልማሶች ትምህርት ላይ፣ እንደገና ልጆቻቸው ውጤታማ እንዲሆኑ መከታተል ላይ። ስለዚህ በአደረጃጀት እኛ የምንሰራውን የእኛን ተልዕኮ መሰረት አድርገን በእቅድ የያዝነውን ተግባር መስራት ይኖርብናል።
የመድረኩ ተሳታፊዎችም የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነት ለማረጋገጥ በርካታ ስራዎችን ሲሰሩ መቆየታቸውን ገልጸው የበለጠ ውጤታማ እንዳይሆኑ ማነቆ ናቸው ያሏቸውን ጉዳዮችም አንስተዋል።
ሰላማዊ ሰልፎችን በማድረግ፣ ቡና ጠጡ ፕሮግራሞችን በማድረግ፣ እንደገና ደግሞ እታች ወርዶ ሴቶችን የተዛባ አመለካከት ያላቸውን ሰዎችንም ጭምር የእነሱን አመለካከት በመቀየር ለውጥ አምጥቷል። ለሊጉ ምቹ ሁኔታ እንዲፈጠር ላይ ያሉ አካላትን በጣም መታገል ማገዝ መቻል አለባቸው።
ከነፍሰ ጡር ሰዓት አንስቶ እስከሚወልዱበት ድረስ የሚመጡት መንገድ በጣም አስቸጋሪ ነው። ሶስቱ እንደኛ ወረዳ ውሃ፣ መንገድ፣ መብራት እሱ ያልተቀረፈ ነው።
ሴቶች የመልካም አስተዳደር ችግር የሚሆነውን ለባለ ድርሻ ማሳወቅ፣ የውሃ ችግር አለ ለውሃ ጽሕፈት ቤት፣ ለጤና የጤናውን እየሰጡ እየታገሉ ሴቶች እንዲጠቀሙ የማድረግ ስራውን ብንሰራ የተሻለ ነው።
የቀረበው የመነሻ እቅድም በየደረጃው ለውይይት ቀርቦና ማሻሻያዎች ተደርገውበት ተፈጻሚ እንደሚሆን ተገልጿል። በደቡብ ብልጽግና ፓርቲ የወጣቶች ሊግ ጽሕፈት ቤት አስተባባሪነት በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ለአሜሪካ መንግስት ለማሳወቅ የነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል ደብዳቤ የመጻፍ መርሃ ግብር አከናውነዋል። ግንባር ያሉ የኢትዮጵያ ሰራዊትን በአካል ለመጠየቅና በጦርነቱ ምክንያት በተለያዩ የሀገራችን ክፍሎች ለተፈናቀሉ ዜጎችም ድጋፍ ለማድረግ 100 ለወገኔ በሚል የገንዘብ ድጋፍ ተደርጓል።